ያንተን ልክና ያንተን ማንነት ያንተን ህይወት የማያቅ ሰው በአንተ ህይወት ላይ ብዙ ሐሳብ ሊሰጥ ይችላል። ሰው ተናገረ ማለት ያውቃል ማለት አይደለም። ሰው በአንተ ላይ አወራ ማለት ስለ አንተ ብዙ እውቀት አለው ማለት አይደለም። እኛ የማይገባን አንድ ጉዳይ አለ። አይሰበሰቡም አይደለም፣ ይሰበሰባሉ። አይማከሩም አይደለም፣ ይማከራሉ። ተንኮል አይፈጥሩም አይደለም፣ ይፈጥራሉ። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናል። የሆነ መከራና በሽታ ህይወታችሁ ላይ ስለበዛ እግዚአብሔር የተዋችሁ እንዳይመስላችሁ። ጠላት በቆፈረ ጉድጓድ ዛሬ ማለዳ ራሱ ይገባል። ትልቅ ፕሮግራም ሊያደርግ ከፈለገ ከሁኔታ አይነሳም። ችግሩ ለመከራው ለሐዘኑ አሳልፎ ይሰጣል። ያ ምን ሆነ ማለት መሰለ? እግዚአብሔር ጥሎሃል ማለት አይደለም፣ የተሻለ ክብር ሊያገኝበት ነው። ትናንትና ባቢሎን ደቡብ እስራኤልን ይዞ ባለበት፣ የአሦር መንግስት ሰሜን እስራኤልን ይዞ ባለበት፣ ከነ ቴልጌልቴልፌልሶር በኋላ አሦርን ሲመሩ የነበሩ እነ ሰናክሪም ጡንቻቸው ባበጠበት፣ እግዚአብሔር እናንተን ለእኔ አሳልፎ ሰጥቶኛል ብለው በዛቱበት፣ እግዚአብሔር ዝም ስላለ የአሦር ንጉሥ ሰናክሪም እግዚአብሔር እስራኤልን የጣለው መሰለው። ግን እግዚአብሔር አንድ ጉዳይ ያውቃል፣ ለጠላት አባል ይሰጠዋል። ግን ያልገባ አንድ ጉዳይ አለ። የዘገየ ቢመስል ማንም አይቀድመውም። የተሻለ መከራ የተሻለ ሰው ነው የሚያደርጋችሁ። ነገ ማንም አፉን እንዳይከፍትብሽ ሊያደርግሽ ስለፈለገ ነው። ነገ ማንም በአንተ ላይ የዛቻን ቃል እንዲናገር ስላልፈለገ ነው። እጅህን ሰልፍ እያስተማረው ነው።
አሜን።
እግርህን ሰልፍ እያስተማረው ነው።
አሜን።
ዛሬ መልእክት አለኝ በኢየሱስ ስም።
አሜን።
መከራ ጸጥ ይላል፣ ክብር አንድ ብሎ ይጀምራል።
አሜን።
እንዲህ ይላል፣ እግዚአብሔር ያድናል ብሎ ቢያታልላችሁ አትስሙት። በውኑ የአሕዛብ አማልክት አገሮቻቸውንና ከአሦር ንጉሥ ልጅ አድናችኋለሁና የአማትና የአርፋድ አማልክት ወዴት አሉ? የሴፋር ዋይምና የሄና የኢዋውም አማልክት ወዴት አሉ? ሰማርያን ከእጄ አድነዋታልን? እግዚአብሔር ኢየሩሳሌምን ከእጄ ያድን ዘንድ ከአገሮቹ አማልክት ሁሉ አገሩን ከእጄ ያዳነ ማን ነው? ሕዝቡም ዝም አሉ፣ አንዳችም አልመለሱለትም። ንጉሡም እንዳይመልሱለት አዞ ነበርና። ቁጥር ምዕራፍ 19 ቁጥር 1። ንጉሡም ሕዝቅያስ ይህንን በሰማ ጊዜ ልብሱን ቀደደ፣ ማቅም ለብሶ ወደ እግዚአብሔር ቤት ገባ። የቤቱንም አዛዥ እያለ በዚህ ቦታ እግዚአብሔር ቃል ይናገራል። ልባችሁን በደንብ ወደ እኔ አድርጉ። አሁን ያነበብኩላችሁ ይሄ የመጽሐፍ ቅዱስ ክፍል ርዕስ የመጽሐፌ የሐሳቤ ርዕስ እንደዚህ የሚል ነው፣ እግዚአብሔር ያድናችኋል። እስቲ እጅን ከፍ አድርግና እግዚአብሔር ያድነኛል በሉ። ድገሙ፣ እግዚአብሔር ያድነኛል በሉ።
እግዚአብሔር ያድነኛል።
በደንብ ስሙኝ፣ ይጠቅማችኋል። በዚህ ቦታ ላይ አሁን ያነበብኩላችሁ በሁለተኛ ነገሥት ምዕራፍ 18 ከቁጥር 30 ወደ ታች ወርዶ ያለና ሁለተኛ ነገሥት ምዕራፍ 19ን ያነበብኩላችሁ። በዚህ ስፍራ ላይ እንደምታውቁት ከቴልጌል ቴልፌልሶን በኋላ አሦርን ይመራ የነበረ ንጉስ ማን ነው? ንጉስ ሰናክሬም። ንጉስ ሰናክሬም። እና ንጉስ ሰናክሬም በሚመራበት በዛ ዘመን ላይ እንደምታውቁት የሆነ ምዕራፍ ላይ ደቡብ እስራኤልን ባቢሎናውያን፣ ሰሜን እስራኤልን ደግሞ አሦራውያን ከበው ገዝተው ይኖሩበት የነበረ ዘመን ነበረ። በዛ ዘመን ውስጥ እየመጣ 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 የንግስና ማማውን የተቀመጠው ደቡብ እስራኤልን ይመራ የነበረው ንጉስ ማን ነው? ሕዝቅያስ። ንጉስ ሕዝቅያስ ወደ 27 29 ዓመት የሚያክል ደቡብ እስራኤልን ሲመራ ቆይቷል። እየመራ ቆየና የሆነ ምዕራፍ ላይ፣ አሁን ያነበብኩላችሁ ምዕራፍ ላይ፣ በግብር በአንዳንድ ምክንያት ያልተስማማው ንጉሱ ሰናክሪም የአሦር ንጉስ አንድ ነገር ሊያደርግ ፈለገ። ምንድን ነው የፈለገው ካላችሁኝ፣ በእስራኤል ላይ፣ በደቡብ እስራኤል ላይ መጣና ዛቻን ቃል ወይም ደግሞ አጠፋችኋለሁ፣ እግዚአብሔር እናንተን ለእኔ አሳልፎ ሰጥቶኛል ብሎ የዛቻንና የንቀትንና የዘለፋን ቃል መናገር ጀመረ። እግዚአብሔር ዛሬ እንደዚህ ብሎኛል፣ ከነሱ አምላክና ከአንቺ አምላክ ዛሬ ማለዳ ይለያታል።
አሜን።
እስቲ አንድ ሰው እጁን ከፍ አድርጎ ልዩነት ይሆናል ይበለኝ።
ልዩነት ይሆናል።
ድገሙ፣ ልዩነት ይሆናል በሉኝ።
ልዩነት ይሆናል።
ስማኝ፣ ያንተን ልክና ያንተን ማንነት ያንተን ህይወት የማያቅ ሰው በአንተ ህይወት ላይ ብዙ ሐሳብ ሊሰጥ ይችላል። የተደገፍከውን አምላክን የማያቅ ሰው፣ የተማመንሽው አምላክሽን የማያቅ ሰው በአንቺ ላይ ብዙ የንቀትን ቃል ሊናገር ይችላል። ሰው ተናገረ ማለት ያውቅሃል ማለት አይደለም።
ሰው በአንተ ላይ አወራ ማለት ስለ አንተ ብዙ እውቀት አለው ማለት አይደለም። አንዳንድ ሰዎች በመላምት ስለ አንተ ብዙ ክፉ ቃል ሊያወሩ ይችላሉ። አንተ ግን እሱን ላትሆን ትችላለህ። እንደምታውቁት ይሄ ንጉሥ ሰናክሪም አሶርን ይመራ የነበረ ንጉሥ ከዚህ በፊት 10 ነገስታትን ገርስሷል። ያልገባው አንድ ጉዳይ አለ። የገረሰሳቸው አማልክቶች ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አያወሩም። አሁን ግን ያልገባው ዓይን ያለው የማያይ ሳይሆን የሰራዊት አምላክ እግዚአብሔር ነው። ዛሬ መልእክት አለኝ በኢየሱስ ስም።
አሜን።
ባንቺ ላይ የመሸገ፣ ባንቺ ላይ ያሟረተውን እግዚአብሔር ዛሬ እመታለሁ ብሎኛል።
አሜን።
እስቲ አጠገብ ያለውን ገፋ አድርግና ዛሬ ማለዳ በለው፣ እግዚአብሔር አምላክ በለው፣ ጠላቴን በለው፣ ሟርተኛውን በለው፣ ደጋሚውን በለው፣ ይመታዋል በለው።
ዛሬ ማለዳ እግዚአብሔር አምላክ ጠላቴን ሟርተኛውን ደጋሚውን ይመታዋል።
አረ ዛሬ ከጤናሽ ላይ እግዚአብሔር ይመታዋል።
አሜን።
ስሙኝ በደንብ፣ ስሙኝ በደንብ። በዚህ ቦታ ላይ መጣና እንደዚህ አለ። እግዚአብሔር አለ እናንተን እንዳጠፋችሁ ልኮኛል አለ። እግዚአብሔር መቼም ሕዝቡን ለሰይጣን ወይም ለክፉ አሳልፎ አይሰጥም፣ አይሰጥም። መጣና እንደዚህ አለ። እግዚአብሔር አለ እናንተን እንዳጠፋ እኔም ምን ብሎኛል? ልኮኛል። የመጀመሪያ። ሁለተኛ፣ ንጉሥ ሕዝቅያስ እግዚአብሔር ያድናችኋል ብሎ ቢያወራችሁ እንዳትሰሙት። ለምን? እግዚአብሔር እኔ ካመጣሁባችሁ ማቅና መከራ ሊያድናችሁ አይችልም። ለምን? እኔ እበልጣለሁ ብሎ በእግዚአብሔር ላይ የዘለፋንና የንቀትን ቃል ነው የተናገረው። እኔ ዛሬ መልእክት አለኝ። አንተ ኢየሱስ እያልክ፣ ኢየሱስ ጌታ ነው እያልክ፣ አንዳንዱ ድቤ ቀጥቃጭ፣ ከበሮ ደብዳቢ፣ ጨሌ ቆጣሪ፣ አቴቴ በየሰፈሩ እየዞረ የሰራብን ስራ እግዚአብሔር ምስክሬ ነው። ዛሬ ማለዳ ይሄ ወንጌል ይበትንልሃል።
አሜን።
ዛሬ ማለዳ ይሄ ወንጌል ይበትንልሃል።
አሜን።
በሕይወት ላይ የተነገረ የሟርት ቃል አይሰራም።
አይሰራም።
የዘለፋ ቃል አይሰራም።
አሜን።
እስቲ አጠገብ ያለውን ገፋ አድርግና ከኔ ጋር ያለው በለው፣ ከነሱ ጋር ካለው በለው፣ ይበልጣል በለው፣ ከኔ ጋር ያለው በለው፣ ከሟርተኛ ከደጋሚ ይበልጣል በለው፣ የኔ አምላክ በለው፣ የሚያይ የሚሰማ የሚናገር ሰምቶ በእሳት የሚመልስ የኤልያስ አምላክ ነው።
ከኔ ጋር ያለው ከነሱ ጋር ካለው ይበልጣል። ከኔ ጋር ያለው ከሟርተኛ ከደጋሚ ይበልጣል። የኔ አምላክ የሚያይ የሚሰማ የሚናገር ሰምቶ በእሳት የሚመልስ የኤልያስ አምላክ ነው።
ዛሬ ማለዳ በለው፣ ጠላቴን ይመታዋል።
ዛሬ ማለዳ ጠላቴን ይመታዋል። አሜን።
ስማ፣ ስማ፣ ትናንትና ንጉሱ የአሦር ንጉስ ዓይን እያለው ከማያይ ጣዖት ጋር ተደባድቦ አሸንፏል። ጆሮ እያለው ከማይሰማ መተተኛ ጋር ተደባድቦ አሸንፏል። አሁን ያልገባው አንድ ጉዳይ አለ። አሁን የገጠመው ዓይን እያለው የማያይ አይደለም፣ ሰምቶ የሚመልስ ነው። ታውቃለህ፣ የእስራኤል አምላክ ሰምቶ የሚመልስ ነው።
አሜን።
ቃል ያለው ህዝብን ነው መጥቶ የተጋፈጠ ያለው። ታውቃለህ፣ መጣና እንደዚህ አለ፣ እግዚአብሔር አለ እናንተን አሳልፎ በእጄ ይሰጠኛል አለ። ከእጄ ምን አትሉም አትወጡም ብሎ ዛተባቸው ይላል። በአንድ ሌሊት 185,000 በላይ ሰራዊትን አምጥቶ በደቡብ እስራኤል መውጫ በር ላይ አቆመባቸው። ወንድ ከሆናችሁ ውጡ አላቸው። እግዚአብሔር ይገላችኋል፣ አሳልፎ ይሰጠኛል። አንድ ግን ምርጫ ልስጣችሁ አላቸው። ምን? ከኔ ጋር ተስማሙ፣ ከኔ ጋር ተባባሩ፣ ንጉሥ ሕዝቅያስን እንዳትሰሙ እጃችሁን ለእኔ ስጡኝ አለ። ታውቃለህ፣ ይህንን ደብዳቤ ይላል እነ ኤልያቄም፣ እነ ኢዮአስ፣ እነ ሳሚናስ መጡና አምጥተው ለማን ሰጡት? ለሕዝቅያስ። ሕዝቅያስ ከፍቶ ደብዳቤውን ሲያነብ እንዲህ ይላል፣ ንጉሥ ሕዝቅያስ በማን ነው የተደገፍከው? በሸምበቆ፣ በግብፅ፣ በምን እያለ ያወራና በኋላ ላይ እንዲህ ይላል፣ እግዚአብሔር ያድናችኋል ቢላችሁ ሕዝቅያስ እንዳትሰሙ የሚለውን ሲያይ ንጉሥ ሕዝቅያስ ይላል ደነገጠ ይላል። ደነገጠና አንድ ነገር አደረገ። ከንጉሥ ሕዝቅያስ ጋር የነበሩ እነ ኤልያቄም፣ እነ ኢዮአስ፣ እነ ሳሚናስ ልብሳቸውን ቀደው ማቅ መንከባለል ጀመሩ። ዋጋ የለንም፣ 185,000 ሰራዊት በር ላይ አለ። ፊሽካ የሚጠብቅ ሰራዊት፣ ፊሽካ ከተነፋ ገብቶ ሊያጠፋ ነው የተዘጋጀ። አረ ዛሬ መልእክት አለኝ፣ አጥፊው ጠፍቷል።
አሜን።
አልተቀበላችሁኝም አዲስ አበባዎች?
አሜን።
አረ ዛሬ መልእክት አለኝ፣ ገዳዩ ሞቷል።
አሜን።
ያንቺን ሞት የሚፈልግ ሞቷል።
አሜን።
ጤናህን የሚፈልግ ሞቷል።
ሞቷል።
ቢዝነስህን የሚፈልግ ሞቷል።
አሜን።
ኢኮኖሚህን የሚፈልግ ሞቷል።
አሜን።
አረ አንድ ሰው ጮሆ ሞቷል ይበል እስቲ።
ሞቷል። አሜን።
ታውቃለህ፣ ፊሽካ የሚጠብቅ አንድ ሁለት ሶስት ሲባል ገብቶ ለመግደል የተዘጋጀ ሰራዊት አለ። ለመግደል የተዘጋጀ ሰራዊት አለ። ለመግደል የተዘጋጀውን ሰራዊት ውጪ ሆነው ሲያዩ የደቡብ እስራኤላውያን መሪዎች ይደነግጣሉ። ልብሳቸውን ቀደዱ፣ ማቅ ለበሱ፣ መንከባለል ጀመሩ። ከዚህ ሰራዊት ማን ያድነናል ብለው ማውራት ጀመሩ። ወዳጆቼ፣ እኛ የማይገባን አንድ ጉዳይ አለ። አይሰበሰቡም አይደለም፣ ይሰበሰባሉ። አይማከሩም አይደለም፣ ይማከራሉ። ተንኮል አይፈጥሩም አይደለም፣ ይፈጥራሉ። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናል።
አሜን።
ወይኔ፣ አጠገብ ያለውን ገፋ አድርግና ካንተ ጋር ያለው በለው።
ካንተ ጋር ያለው።
በለው፣ ካንተ ጋር ያለው በለው።
ካንተ ጋር ያለው።
ከነሱ ጋር ካለው በለው።
ከነሱ ጋር ካለው ይበልጣል።
ይበልጣል በለው። ልጸልይላችሁ።
አዎ።
በየሰፈሩ የሚሟርት የሚደግመው አንተ ከዚህ ስትሄድ ሻንጣ ይዞ ይወጣል።
አሜን።
ኧረ አጠገብ ያለውን ገፋ አድርግና ጤናዬን የያዘ በለው።
ጤናዬን የያዘ።
ሰላሜን የያዘ።
ሰላሜን የያዘ።
በረከቴን የያዘ።
በረከቴን የያዘ።
ዛሬ ማለዳ በለው።
ዛሬ ማለዳ።
እግዚአብሔር አምላክ በለው።
እግዚአብሔር አምላክ ይበትነዋል።
ይበትነዋል።
አሜን።
ስሙኝ ስሙኝ፣ ከ185,000 በላይ የአሦር ሰራዊት መጥቶ በር ላይ ሲቆም እግዚአብሔር ስላላየ አይደለም፣ አይቷል። እግዚአብሔር ዝም አለ ማለት ትተዋል ማለት አይደለም። እግዚአብሔር አንዳንድ ጊዜ ዝም ይላል። ለምን? ክብሩን የተሻለ ሊያደርገው። አልገባም። እግዚአብሔር መቼም ካንተ ሁኔታ አይነሳም፣ ከራሱ ነው የሚጀምረው። የተሻለ ክብር የሚያገኝበትን መንገድ ነው የሚሰራው። ለዛ እኮ ነው ዘማሪው ሲዘምር እንደዚህ አለ፣ ጠላቴ አለ ሲቆፍር ዝም አለው አለ። አፈሩን ሲያወጣ ዝም አለው አለው። ቅርጽ ሲያወጣ ዝም አለው አለ። መጨረሻ ራሱን ቀበረው አለ። እየሰማኝ ነው ወይ? የሆነ መከራና በሽታ ህይወታችሁ ላይ ስለበዛ እግዚአብሔር የተዋችሁ እንዳይመስላችሁ። ጠላት በቆፈረው ጉድጓድ ዛሬ ማለዳ ራሱ ይገባል።
አሜን።
ዛሬ ማለዳ ራሱ ይገባል።
ይገባል።
ዛሬ ማለዳ ራሱ ይገባል።
አሜን አሜን።
እግዚአብሔር በአንተ ህይወት ውስጥ ትልቅ ፕሮግራም ሊያደርግ ከፈለገ ከሁኔታ አይነሳም። ችግሩን ለመከራው ለሐዘኑ አሳልፎ ይሰጥሃል። ያ ምን ሆነ ማለት መሰለ? እግዚአብሔር ጥሎሃል ማለት አይደለም፣ የተሻለ ክብር ሊያገኝበት ነው።
አሜን።
ስማ ስማ፣ ትናንትና ባቢሎን ደቡብ እስራኤልን ይዞ ባለበት፣ የአሦር መንግስት ሰሜን እስራኤልን ይዞ ባለበት፣ ከነ ቴልጌልቴልፌልሶር በኋላ አሦርን ሲመሩ የነበሩ እነ ሰናክሪም ጡንቻቸው ባበጠበት፣ እግዚአብሔር እናንተን ለእኔ አሳልፎ ሰጥቶኛል ብለው በዛቱበት፣ እግዚአብሔር ዝም ስላለ የአሦር ንጉሥ ሰናክሪም እግዚአብሔር እስራኤልን የጣለው መሰለው፣ የተዋቸው መሰላቸው። ግን እግዚአብሔር አንድ ጉዳይ ያውቃል፣ ለጠላት አባል ይሰጠዋል። ግን ያልገባ አንድ ጉዳይ አለ። የዘገየ ቢመስል ማንም አይቀድመውም።
አሜን።
በቃ አጠገብ ያለውን ገፋ አድርግና ከኔ ጋር ያለው በለው።
ከኔ ጋር ያለው።
በለው፣ ከኔ ጋር ያለው በለው።
ከኔ ጋር ያለው።
ከነሱ ጋር ካለው በለው።
ከነሱ ጋር ካለው ይበልጣል።
ይበልጣል በለው። በለው፣ ይበልጣል በለው።
ይበልጣል።
ታውቃለህ፣ የአሦር ንጉሥ በደቡብ እስራኤል መሪ ላይ ሕዝቅያስ ላይ ሲዝት ያልገባው አንድ ጉዳይ አለ። ሕዝቅያስ ተራ ሰው አይደለም። አይታችሁ ከሆነ ወደ ታች ላይ እነ ኢዮአቄምን፣ እነ ኢዮአስን፣ እነ ሳሚናስን የመሳሰሉ ሰዎችን ከሰናክሪም የመጣውን ደብዳቤ ወስደው ለንጉሥ ሕዝቅያስ ካሳዩት በኋላ በዚሁ እግራችሁ አለ ከዚህ ውጡና ወደ አሞጽ ልጅ ወደ ኢሳይያስ ቤት ቀጥታ ሂዱልኛል። ይሄ አለ የሰናክሪም ዛቻ ነው። የሰናክሪምን ሰምቻለሁ አለ። የእግዚአብሔር ምን ይላል አለ። ታውቃለህ፣ አጠገብ ያለውን ገፋ አድርግና እግዚአብሔርን ሳሰማ አትውጣ በለው።
እግዚአብሔርን ሳሰማ
በአንተ ህይወት ላይ የሚሆነው በለው።
በአንተ ህይወት ላይ የሚሆነው ሰው ያወራው አይደለም።
ሰው ያወራው አይደለም በለው። ሁኔታ ያወራው አይደለም በለው።
ሁኔታ ያወራው አይደለም።
እግዚአብሔር የተናገረ ነው።
እግዚአብሔር የተናገረው።
መልእክት አላችሁ አዲስ አበባዎች?
አዎ።
ትንቢት አላችሁ ወይ?
Yes.
የተነገራችሁ ሳይፈጸም አትሞቱም። አሜን በሉኝ።
አሜን።
በቃ በቃ ጠላት ይዝታል ማለት እግዚአብሔር ትተዋል ማለት አይደለም። በህይወት ላይ መከራ አለ ማለት እግዚአብሔር ካንተ ጋር የለም ማለት አይደለም፣ አይደለም። እግዚአብሔር ሉዓላዊ አምላክ መሆኑን ማሳየት ይፈልጋል። ለዛ እኮ ነው ደቡብ አረባዊው ኢዮብ በሌለበት በእግዚአብሔርና በሰይጣን መካከል ባለ agreement ኢዮብን እንደ ኦቾሎኒ እግዚአብሔር የፈለፈለው። ታውቃለህ? በአንድ ጊዜ ሁሉንም ነገር ከእጁ ሲወስድበት እግዚአብሔር ጨክኖበት አይደለም፣ የተሻለ አይቶለት ነው። እግዚአብሔር ከዚህ ውስጥ የሚያገኘው አንድ ጉዳይ አለ። ምን? ክብር፣ ክብር። አጠገብ ያለውን ገፋ አድርግና እግዚአብሔር ካንተ ክብር ይፈልጋል በለው።
እግዚአብሔር ካንተ ክብር ይፈልጋል።
በለው፣ እግዚአብሔር ካንተ ክብር ይፈልጋል በለው።
እግዚአብሔር ካንተ ክብር ይፈልጋል።
ለዛ እኮ ነው እግዚአብሔር እሷን እኮ እግዚአብሔር አዳናት ተብሎ ሲወራ መስማት ይፈልጋል። እግዚአብሔር ረዳው ሲባል መስማት ይፈልጋል። እግዚአብሔር ነገሩን ቀየረለት ሲባል መስማት ይፈልጋል። እግዚአብሔር ታሪኩን ለወጠለት ሲባል መስማት ይፈልጋል። ዛሬ መልእክት አለኝ ለአንድ ሰው በኢየሱስ ስም።
አሜን።
በራችሁ ድረስ የደረሰ መከራ ዛሬ ይመለሳል።
አሜን።
አዎ፣ ታውቃለህ፣ በር ላይ ቆሞ 185 ሺህ በላይ የአሦር ሰራዊት በር ላይ ቆሞ እያለ ደቡብ እስራኤል ውስጥ ያሉ ህዝቦች በር ከፍተው በቀዳዳ ሲያዩ ከ185 ሺህ በላይ ሰራዊት በር ላይ ቆሞ ፊሽካ ነው የሚጠብቀው። የማንን ፊሽካ? የሰናክሪምን ፊሽካ። በኢየሱስም የሰናክሪም ዛቻ ዛሬ ይመታል።
አሜን።
ታውቃለህ፣ የሰናክሪምን ፊሽካ ሰናክሪም አንዴ ካፋጨ ገብቶ ድምጥ ማጣቸውን ነው የሚያጠፉት። ታዲያ እግዚአብሔር አላየም? አይቷል። አጠገብ ያለውን ገፋ አድርግና አይቷል በለው። ስትታመም አይቷል በለው። መከራው ስትገባ አይቷል በለው። ሰዎች ሲሰድቡ አይቷል በለው። ሰዎች ሲያሙ አይቷል በለው። ዝም ያለው በለው መጨረሻውን ለማየት ነው። ዛሬ መልእክት አለኝ በኢየሱስ ስም።
አሜን።
ሐማ ባዘጋጀው በራሱ መስቀል ይሰቀላል።
ይሰቀላል።
ጸንቶ የቆመ መርዶክዮስ አደባባይ ላይ ይቆማል።
አሜን።
አዎ፣ የእግዚአብሔር ሰው ቢሾፕ ዳዊት ሲዘምር አንድ ቀን እንደዚህ አለ። ጠላቴ አለ ሲቆፍር ዝም አለው፣ አፈሩንም ሲያወጣ ዝም አለው አለ። ቅርጽም ሲያስይዝ ዝም አለውና መጨረሻ ራሱን ቀበረው አለ። ታውቃለህ፣ ቆይ ስማኝ፣ ከሩቅ ሆኖ ለሚመለከት ሰው፣ ከሩቅ ሆኖ ለሚመለከት ሰው በአንቺ ህይወትና በአንቺ ህይወት ውስጥ እያለፍሽበት ያለሽውን ይሄ ዋጋ እየከፈልሽ sacrifice እያልሽ የምታልፊበት መንገድ የሆነ እግዚአብሔር የተወሽ ሊመስል ይችላል። ግን አይደለም፣ ግን አይደለም። እግዚአብሔር በአንቺ ህይወት ውስጥ ትልቅ ሆኖ መታየት ይፈልጋል። ስለዛ ዛሬ እንደዚህ ይሆናል። የማንም ሟርት፣ የድቤ ቀጥቃጦች፣ ከበሮ ደብዳቤዎች፣ የነ አቴቴነሽ፣ የነ ሞሚናት፣ የነ ጨሌ ቆጣሪ፣ የነ እንትና፣ እግዚአብሔር ዛሬ እንደዚህ ብሎኛል።
አሜን።
ሟርታቸው ወደ ራሳቸው ይመለሳል።
አሜን።
ድግምታቸው ወደ ራሳቸው ይመለሳል።
ይመለሳል።
ሞትሽ እየተጠበቀ እየተራመድሽ ትወጫለሽ።
አሜን።
አረ አንድ ሰው ዘሎ አሜን ይበለኝ ይሁንለታ።
አሜን።
ታፊኒ ያኮባር ታሊቫንታ አጠገብ ያለውን ገፋ አድርግና በእኔ ላይ አይሰራም በለው።
በእኔ ላይ አይሰራም።
በለው፣ በእኔ ላይ አይሰራም በለው።
በእኔ ላይ አይሰራም።
አዎ፣ በአንቺ ላይ አይሰራም። በአንቺ ላይ አይሰራም።
አሜን።
በአንቺ ላይ አይሰራም።
አይሰራም።
ትቀበሉኛላችሁ ወይ?
አዎ።
ከፍ አድርጉ እጆቻችሁን።
አሜን።
ዛሬ መልእክት አለኝ በኢየሱስ ስም።
አሜን።
አንተ ከዚህ ወጥተህ ወደ ሰፈር ስትሄድ እስከ ዛሬ ድረስ ነገርን የያዘ ሰፈር ለቆ ሻንጣ ይዞ ይወጣል።
አሜን።
ወይኔ አጠገብ ያለውን ገፋ አድርግና በእኔ ላይ አይሰራም በለው።
በእኔ ላይ አይሰራም።
በለው፣ በእኔ ላይ አይሰራም በለው።
በእኔ ላይ አይሰራም።
ታይ ቁጭ በሉ ኡታ። ስሙኝ በደንብ፣ ስሙኝ በደንብ። የመከራው መብዛት የኢየሱስን አለመኖር አይገልጽም። በሕይወታችሁ መከራ አለ ማለት እግዚአብሔር ትቷችኋል ማለት አይደለም። እግዚአብሔር ሳይኖር አይደለም። ማርቆስ ወንጌል ላይ ካያችሁ ኢየሱስ ታንኳ ውስጥ እያለ መከራ መጥቷል። መከራ መጥቷል። ግን አንድ ነገር እመኑኝ፣ ያ መከራ የኢየሱስን ልጅ፣ የእግዚአብሔር ልጅ ኢየሱስን ሰብኮ ነው ያለፈው። ይሄ ወጀብና ማዕበል የሚታዘዝለት ማን ነው እንዲባል ነው ያደረገው። አንዳንዴ እየተናወጥክ ተኝቶ ዝም ሊል ይችላል። በብዙ መከራ ውስጥ እያለፍክ ዝም ሊል ይችላል። ዝም አለ ማለት ትቷል ማለት አይደለም። እግዚአብሔር አንድ ጉዳይ ያውቃል። ምን? አንተን በተሻለ መንገድ ማዳን፣ በተሻለ መንገድ ማዳን።
አሜን።
አጠገብ ያለውን ገፋ አድርግና ካዘገየ ለክብር ነው በለው።
ካዘገየ ለክብር ነው።
ካቆየ ለክብር ነው በለው።
ካቆየ ለክብር ነው።
አዎ፣ ከዚህ በፊት ብያለሁ። ትዕግስት ያሟሸችው ምጣድ 3 ወር ይጋግራል። አልማዝ ያሟሸችው ምጣድ 3 ወር ይጋግራል። እግዚአብሔር ያሟሸው ምጣድ የትም ይጋግራል። ስማኝ፣ በሕይወታችሁ ዘመን ምንም አይነት ዋጋ መክፈል ውስጥ ብታልፉ አንድ ነገር እወቁ። እግዚአብሔር የተሻለ ሰው ሊያደርጋችሁ በተሻለ መከራ ነው የሚወስዳችሁ። የተሻለ መከራ የተሻለ ሰው ነው የሚያደርጋችሁ። ነገ ማንም አፉን እንዳይከፍትብሽ ሊያደርግሽ ስለፈለገ ነው። ነገ ማንም በአንተ ላይ የዛቻን ቃል እንዲናገር ስላልፈለገ ነው። እጅህን ሰልፍ እያስተማረው ነው።
አሜን።
እግርህን ሰልፍ እያስተማረው ነው።
አሜን።
ዛሬ መልእክት አለኝ በኢየሱስ ስም።
አሜን።
መከራ ጸጥ ይላል፣ ክብር አንድ ብሎ ይጀምራል።
አሜን።
ስለዚህ አጠገብ ያለውን ገፋ አድርግና ከኔ ጋር ያለው በለው።
ከኔ ጋር ያለው
በለው፣ ከኔ ጋር ያለው በለው።
ከኔ ጋር ያለው ከነሱ ጋር ካለው ይበልጣል።
ከነሱ ጋር ካለው በለው። ይበልጣል። በለው፣ ይበልጣል።
ይበልጣል።
እነሱ እንጨት ይዘው ነው የሚያቅራሩት። እነሱ የሆነ የተሰራ ጣዖት ይዘው ነው የሚያቅራሩት። ያልገባቸው አንድ ጉዳይ አለ። የእኛ አምላክ አይቶ የሚመልስ፣ ሰምቶ የሚመልስ፣ ነገሮችን የሚቀይር፣ የሚለውጥ አምላክ ነው። ስለዛ ዛሬ ከፍ አድርጉ እጆቻችሁን። አዲስ አበባዎች ይሄንን ቀን ያዙ፣ ይሄንን ሰዓት ያዙ፣ ይሄንን ደቂቃ ያዙ። ነገ የሚባለው ቀን ሳይመጣ እስከ ዛሬ ድረስ ያንተን ነገር ያበላሸ ደውሎ ይቅርታ ይጠይቃል።
አሜን።
አዎ፣ ሁለት አማራጭ አለው። ሁለት አማራጭ አለው። የመጀመሪያው ካንቺ አምላክ ጋር ይስማማል።
ሁለተኛ እምቢ ካለ ሰፈር ለቆ ይወጣል።
አሜን።
ስሙኝ፣ ለምን እንደሆነ አላቅም። ይሄ ቃል ሰሞኑን ውስጤ ላይ ከብዷል፣ ውስጤ ላይ ከብዷል። እና የሆነ ሰው አላቅም፣ እግዚአብሔር ጠላቱ የሚመታለት ሰው አለ።
አሜን።
ስሙኝ፣ 185,000 እኮ አይደለም፣ 1,000 ከባድ ነው። የሰማችሁ ነው ወይ? 1,000 ከባድ ነው። 300 ቁጭ ብሎ ማይሸኑትን ይዞ ወጥቶ ነው ገርስሶ የመጣው። 1,000 ከባድ ነው። 185,000 ሰራዊት ለደቡብ እስራኤል ሕዝብ አቁሞ በር ላይ መጠበቅ ማለት ከባድ ነው። እነዚህ ሰራዊቶች ፊሽካ ከሰሙ ገብተው ጠላቶችን ሁሉ ድምጥማጣቸውን ነው የሚያጠፉት እስራኤልን። ታውቃለህ፣ እግዚአብሔር ከሰማይ አይቶ ዝም አለ። እነ ኢዮአቄም፣ እነ ኢዮአስ፣ እነ ሳሚናስ መጡና ደብዳቤውን ሲሰጡት ከፍቶ አነበበ። ሲያነብ ከሱ ጋር የነበሩት እነ ኢዮአቄም፣ እነ ኢዮአስ፣ እነ ሳሚናስ ምን አደረጉ? ቁጭ አሉና ድንጋጤ ውስጥ ገቡ። ልብሳቸውን ቀደዱ፣ ማቅ ለበሱ። በእግዚአብሔር ፊት በቃ ዋጋ የለንም ማለት ጀመሩ። ሕዝቅያስ ንጉሱ 20 ምናምን ዓመት ደቡብ እስራኤልን የመራው ያ ንጉስ ተጨነቀ። ግን አንድ ነገር አደረገ። ስሙ አለ፣ በዚህ እግራችሁ አለ ይህንን ደብዳቤ ወስዳችሁ ወደ እኔ እንዳመጣችሁ ከዚህ ውጡና አለ ወደ እዛ ወደ አሞጽ ልጅ ወደ ኢሳያስ ቤት ሂዷል እና ሄዳችሁ ከሰናክሪም ይህንን ደብዳቤ እንዳመጣችሁ እግዚአብሔር ደግሞ የዚህ መልስ ከእግዚአብሔር ሂዱና ለእኔ ያምጡልኛል። ታውቃለህ፣ ቀጥታ ሄዱና ኢሳያስ ጋር ገቡ። ኢሳያስ ሆይ፣ አቤት፣ ዛሬ መልእክት ጥያቄ ይዘን መተናል አሉት። ምን? ንጉሱ ሕዝቅያስ ወደ አንተ ልኮናል። ምን ብሎ? እግዚአብሔር ምን ይላል ብሎ። ታውቃለህ፣ ሕዝቅያስ ማን ነው? ኢሳያስ በእግዚአብሔር ፊት ተንበረከከና ገና መጸለይ ሲጀምር እንዲህ በሉት አለ። ምን? አትደንግጥ፣ አትፍራ፣ አትፍራ፣ አትደንግጥ፣ ጠላትህን አለ እመታልሃለሁ አለው። ያ ብቻ አይደለም አለ፣ እግዚአብሔር የዘለፋውንና የሰናክሪምን የዛቻ ቃል ሰምቷል እና ወደ ቤቱ ይሄዳል፣ አይመለስም። ታውቃለህ፣ ደስ የሚለኝ አንድ ቃል አለ። እግዚአብሔር ለ185,000 ለአሦራውያን ሰራዊት የላከው አንድ መልአክ ነው። አልገባም? ቆይ ቆይ፣ ስሙኝ ዛሬ፣ ስሙኝ ዛሬ፣ ይሄን መልእክት ተቀበሉኝ። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን። ለ185,000 የአሦር ሰራዊት እግዚአብሔር የላከው አንድ መልአክ ነው። አንድ መልአክ ገብቶ ድራሻቸውን ያጠፋው። ዛሬ መልእክት አለኝ። ከፍ አድርጉ እጆቻችሁን። ከዚህ ስትሄዱ አስጨናቂዎቻችሁን አታገኟቸውም።
አሜን።
አጠገብ ያለውን ገፋ አድርግና ዛሬ ማለዳ በለው፣ እግዚአብሔር አምላክ በለው፣ በእኔና በጠላቴ መካከል ልዩነት ያደርጋል።
ዛሬ ማለዳ እግዚአብሔር አምላክ በእኔና በጠላቴ መካከል ልዩነት ያደርጋል። አሜን።
ተስማምተን አንኖርም። ተስማምተን አንኖርም። ተስማምተን አንኖርም።
አሜን።
ተስማምተን አንኖርም።
አንኖርም።
እኛ ኢየሱስ እያልን እነሱ አዳልሞቲ፣ ሞሚናት፣ የታየ ካረማ፣ የአርሷ እመቤት፣ የቃና ሞሎክሴ፣ ጨንገል በረኛው፣ ጨሌ ምናምን እያሉ ተስማምተን አንኖርም። ከዛሬ በኋላ እንደዚህ ነው የሚሆነው።
አሜን።
ከየሰፈራቸው፣ ከየመንደራቸው፣ ከየቀበሌያቸው እግዚአብሔር እየለቃቀመ ጠርጎ ያባራቸዋል።
አሜን።
ያባራቸዋል። ይሄ ምሽት ይበቃል። ይሄ አንድ ምሽት እሁድ የሚባል ምሽት በእናንተና በጠላቶቻችሁ መካከል እግዚአብሔር ልዩነትን ለማድረግ ይበቃል።
ይበቃል።
አጠገብ ያለውን ገፋ አድርግና ይሄ ምሽት በለው፣ ይበቃል በለው።
ይሄ ምሽት ይበቃል።
አዎ። ስለዛ ደስ ይበላችሁ፣ ደስ ይበላችሁ። ዛሬ ልዩነት ይሆናል።
አሜን።
ዛሬ ልዩነት ይሆናል።
አሜን።
ዛሬ ልዩነት ይሆናል።
ይሆናል።
አጠገብ ያለውን ገፋ አድርግና ዛሬ ልዩነት ይሆናል በለው።
ዛሬ ልዩነት ይሆናል።
ደግመ በለው፣ ዛሬ ልዩነት ይሆናል በለው።
ዛሬ ልዩነት ይሆናል።
ታውቃለህ፣ እግዚአብሔር በዘመናት መካከል አይዋሽም፣ አይለወጥም፣ አይቀየርም። አደርጋለሁ ያለውን ያደርጋል። እሰራለሁ ያለውን በቃ እምራለሁ ካለ፣ እገላለሁ ካለስ በቃ እምራለሁ ካለ ምን ይላል? እገላለሁ ካለስ ጠላታችሁን ዛሬ አታገኙት።
አሜን።
ምንም ማድረግ አይቻልም። የሰማሁት መልእክት ነው። ሁለት እድል አለው ለጠላት። የመጀመሪያ ካንተ ጋር መስማማት፣ ካለበለዚያ እንሸኘዋለን። ኢየሱስ ጌታ ነው። ከፍ አድርጉ እጆቻችሁ። እኔ እያወራሁት ያለሁት ከስጋ ለባሽ ጋር አይደለም፣ ከመንፈሱ ጋር ነው። እየሰማኝ ነው ወይ? አንዳንዱ እዚህ ውስጥ አለ እም ይላል። ከስጋ ለባሽ ጋር ከመንፈሱ ጋር ነው እያወራሁት ያለሁት። መንፈሱ ነው ዛሬ የሚመታው። ኢየሱስ ጌታ ነው። ታውቃለህ፣ በአንድ ሌሊት እግዚአብሔር አንድ መልአክ ላክ። ለሰናክሬም ዛቻ ገብርኤል፣ ሚካኤል፣ ሱራፌል አያስፈልጉም። አንድ መልአክ ይበቃል። አንድ መልአክ ገባና ሙሉ 185,000 በላይ የሆኑትን የአሦር ሰራዊት ድራሻቸውን አጠፋ።
ታውቃለህ፣ እስራኤላውያን ጠዋት ስጋታቸውና ድንጋጤያቸው ውጪ ያለ ህዝብ ነው። ጠላት በራቸውን ከፍተው ሲያዩ የሉ፣ ዝቅ ብለው ሲያዩ ሰፈሩ ሬሳ በሬሳ ነው። ጠዋት ላይ ሞታቸው የሚጠበቅ እስራኤላውያን ወጡና የጠላቶቻቸውን ሁሉ ሀብት ሰብስበው ወደ ሰፈራቸው ገቡ። ዛሬ ያልገባ አንድ ጉዳይ አለ። እግዚአብሔር እንደዚህ ያደርጋል። ከጠላት እጅ የወደቀ ትልቅ በረከት እጅ ያስገባል።
አሜን።
ይሄ ነው የሚሆነው። አጠገብ ያለውን ገፋ አድርግና ተዘጋጅ በለው፣ በለው፣ ተዘጋጅ በለው።
ተዘጋጅ። ተዘጋጅ።
ከዛሬ በኋላ በለው፣ ዛቻቸው አይሰራም፣ ንግግራቸው አይሰራም፣ ሟርታቸው አይሰራም።
ከዛሬ በኋላ ዛቻቸው አይሰራም፣ ንግግራቸው አይሰራም፣ ሟርታቸው አይሰራም።
አዎ አይሰራም፣ አይሰራም። ኢየሱስ ጌታ ነው። ለኛ ለክርስቲያኖች መከራ ይምረው incubator ነው የሚባለው፣ ይምረው duplicate ይምረው እንቁላል ዶሮ የሚፈለፈልበት አይደለ? እንደዛ ነው። በቃ በህይወታችን ውስጥ የሆነ ችግር መጣ ማለት ጠፋን ማለት አይደለም። የሆነ ማዕበል ተነሳ ማለት ገደለን ማለት አይደለም። የሆነ በቃ ግርግር በህይወታችን ውስጥ ተነሳ ማለት ወደ ኋላ ወንጭፍን ከጎተታችሁ፣ ወንጭፍ ታውቃላችሁ፣ እኔ የገጠር ልጅ ነኝ፣ የሻሸመኔ ገጠር ነው አይደል? አዎ ገጠር ነው። ከዛ ወደ ኋላ እንደዚህ ጎትተ ከለቀከው መጀመሪያ ከሚሄድበት speed በላይ ጨምሮ ነው የሚሄደው። አሁን ስማኝ፣ ወደ ኋላ ብዙ መከራ ከጎተተ አንድ ነገር ይግባ፣ ከፊት ከባድ ክብር ላይ እግዚአብሔር ሊጥል ነው። በቃ በቃ ይሄን ስማ፣ በቃ ይሄ ይግባ። ድንጋይ የሚወረወርበት ባህር ዛፍ ላይ ድንጋይ ይወረወራል እንዴ? ይወረወራል ወይ? ጥድ ላይ ይወረወራል? ካዝሚር ሙዝ ላይ ማንጎ ላይ አይወረወርም? ከተወረወረብህ ደስ ይበል፣ ፍሬ አለብህ። ስለዛ እግዚአብሔር ይህንን ያደርጋል። ይህንን ቃል ስሙኝ፣ የሰናክሪም ዛቻ በእናንተ ላይ አይሰራም። እግዚአብሔር ትልቅ በር ከፊት ለፊት አዘጋጅቷል። ሰናክሪም ወደ ቤቱ ሄደ፣ በሁለት ልጆቹ ሞተ። ልጆቹ ራሳቸውን የገደሉት። እግዚአብሔር ጠላትን በራሱ እጅ ዛሬ መተዋል። ከዚህ ስትሄድ ማታገኘው ሟርተኛ፣ ደጋሚ፣ መተተኛ አለ። እግዚአብሔር ልዩነትን በህይወታችሁ ያደርጋል።
አሜን።
እንደገና እግዚአብሔር በክብር ያቆማቸዋል።
አሜን።
ስለዛ ይሄ ሁለት መልእክት ይግባችሁ። የመጀመሪያ እግዚአብሔር ጠላትን ያጠፋላል። ሁለተኛ ካቆየ ለክብር ነው። ካቆየ ለምንድን ነው? ለክብር ነው። ይሄ ልናገርና ልጨርስ ብያችኋለሁ። እግዚአብሔር ባንተ የተሻለ ክብር ማግኘት ይፈልጋል። እግዚአብሔር ዳንኤልን አንበሳ ጉድጓድ ውስጥ እንዳይገባ አድርጎ ክብር ማግኘት ይችላል። ግን የተሻለ ክብር የሚያገኘው ዳንኤልን አንበሳ ጉድጓድ ውስጥ እንዳይገባ በማድረግ ሳይሆን አስገብቶ ሳይበላ በማውጣት ነው። ስሙኝ በደንብ። እግዚአብሔር የተሻለ ክብር የሚያገኘው ዳንኤልን አንበሳ ጉድጓድ ውስጥ ሳይገባ በማስቀረት ሳይሆን አስገብቶ ሳይበላ በማውጣት ነው። ስለዛ እግዚአብሔር አሁን ያላችሁበት መከራ ውስጥ እንድትሆኑ የፈቀደው ጨክኖባችሁ አይደለም፣ የተሻለ ክብር ስለሚያገኝበት ነው። ስለዛ ደስ ይበላችሁ፣ ደስ ይበላችሁ አዲስ አበባዎች። ቀጣይ ዘመን የሐዘን ሳይሆን የክብር ይሆንላችኋል።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ነቢይ ግሩም በህይወት ዘመን ምን ጠቀመ ካልከኝ ገፊዎች፣ እውነቴን ነው ምላችሁ። በህይወት ዘመን ምን ጠቀመ ካልከኝ ሐሜተኞች፣ በህይወት ዘመን ምን ጠቀመ ካልከኝ ወረኞች። እነሱ ሲያወሩ እኔ ስጨምር፣ እነሱ ሲያወሩ እኔ ስጨምር። የማወራው ይገባሃል ወይ? የማወራው ይገባችኋል ወይ? የማወራው ይገባችኋል ወይ? እግዚአብሔር ይሁንለት ያለውን ሰው መንገዱን በኮንክሪት አዘጋ። ፊሽካ ከሰማይ አንዴ ይነፋ። ዛሬ እንደዚህ ነው የሚሆነው። እግዚአብሔር ለነገሮቻችሁ ሁሉ ይሁን ብሎ ፈቅዷል።
አሜን።
በቃ ለዛ ከዚህ በኋላ ወደደም ተጠላም ትጨምራላችሁ። ነገራችሁ ይቀየራል። አዋጅ ይገለበጣል።
አሜን።
በቃ ስለዛ አጠገብ ያለውን ገፋ አድርግና ያቆየኝ ለክብር ነው በለው። ዝም ያለው ለክብር ነው በለው። የጨለመው ለክብር ነው በለው። የተዘጋው ለክብር ነው በለው።
ተዘጋው ለክብር ነው።
በቃ ኢየሱስ ጌታ ነው። ስለዛ እግዚአብሔር ያየላችሁ ይሆናል። አንዳንዱ በር ይዘጋው እግዚአብሔር አውቆ ነው፣ ለክብር ነው። እግዚአብሔር ከፍቶ ብቻ ሳይሆን ዘግቶም ይባርካል። ሰጥቶ ብቻ ሳይሆን ከልክሎም ይባርካል። በሕይወታችሁ ዘመን እናንተ መጨከን ያቃታችሁን ነገር እግዚአብሔር ይጨክንላችኋል። ስለዛ ደስ ይበላችሁ። ለዛ ነው ዘማሪያ ስዘምር እንደዚህ አለ፣ የተከፈተ በር ሁሉ ካንተ አይደለም፣ ነግ ሊያጎለኝ እንጂ ለመልካም አይደለም። ተመሳስሎ የገባው ስኬቴን አውጣልኝ ከቤቴ ከቤቴ፣ ሁሉ የሞላበትን የሐሰት ገነት ምን ሊጠቅም ያላንተ አንተ የለህበት፣ ይሻለኛል ያንተው በረሃ ሳላይ እህል ውሃ እህል ውሃ። በቃ ከእግዚአብሔር ጋር ምድረ በዳ ከእግዚአብሔር ጋር ችግር ይሻላል። ኢየሱስ ጌታ ነው። ብቻውን ከሚሮጥ ሰው ከእግዚአብሔር ጋር የቆመ ሰው ይቀድማል። ስለዛ ደስ ይበላችሁ። ቀጣይ ዘመን በቤታችሁ እልልታ ይሆናል፣ ዝማሬ ይሆናል፣ ምስጋና ይሆናል።
አሜን።
ማን ነው ለጌታ እልልታ፣ ጭብጨባ፣ ክብር የሚያመጣ?
አዎ፣ ኢየሱስ ጌታ ነው። አንዳንድ ምዕራፎች የለቅሶ ናቸው። ሁለተኛ ምዕራፎች ግን ሳቅ ይዘው ነው የሚመጡት። ኢየሱስ ጌታ ነው። ማሜ እውነቴን እኮ ነው። አንዳንድ ምዕራፎች አይመስሉም፣ አይመስሉም፣ ብዙም አይመስሉም ምዕራፎችን አልፈናል። ግን እግዚአብሔር ከኛ ጋር ነበር። ኢየሱስ ጌታ ነው። ለዛ ነው ምዕራፍ 1 አለቀሰች። ምዕራፍ 2 ግን መጣችና እንደዚህ አለች፣ አትታበዩ አለች። በኩራትም እግዚአብሔር ስራን፣ አዎ፣ እግዚአብሔር አዋቂ ነው አለች። እግዚአብሔር አዋቂ ነው አለች። ስለዛ በእግዚአብሔር ታመኑ። ቢቆይም ቢዘገይም ከእግዚአብሔር ጋር ይሻላል። ከእግዚአብሔር ጋር ይሻላል። እግዚአብሔር ያለው በሕይወታችሁ ይሆናል። የሰናክሪም ዛቻ አልቀጠለም። ማናችሁም አሁን ካላችሁበት መከራ ጋር አትሞቱም። ሁሉ ነገር ይቀየራል። አብርሃም ልጅ እንዳጣ አልቀረም። ሐናም ልጅ እንዳጣች አልቀረችም። ትንሽ መስሎ የታየው አብርሃም እግዚአብሔር ለብዙ ሰዎች አባት ነው ያደረገው። ትንሽ መስሎ የተንከራተተው ይስሐቅ እግዚአብሔር የብዙዎች አባት ነው ያደረገው። ትንሽ መስሎ የታየው ያዕቆብ እግዚአብሔር ሀገርና nation ነው የሰጠው። ትንሽ መስለው የታሉ እነ ኢያሱ እግዚአብሔር ትውልድ አሻጋሪ ነው ያደረጋቸው። እነ ይሁዳ ቀጣይ ዘመን መሪዎች ነው ያደረጋቸው። ስለዛ ደስ ይበላችሁ፣ እግዚአብሔር ከእናንተ ጋር አለ። ቀጣይ ዘመን በቤታችሁ የምስጋና revival ይሆናል። እግዚአብሔር ይህንን በቤታችሁ ያደርጋል። አንድ ሰው እጁን ከፍ አድርጎ ለክብር ነው ይበለኝ።
ለክብር ነው።
በቃ ይህን ተናገርኩ፣ ጨረስኩ። ደቡብ አረባዊው ኢዮብ፣ አንዳንዴ prophet የምትወደው ሰው በአንተ ላይ ሲናገር ያማል። ማሜ፣ የምትወጂው ሰው፣ የኔ ያልሽው ሰው፣ ለምሳሌ አሁን ልንገራችሁ፣ ኢዮብ ላይ የተነሱ ኢዮብ የሁሉ መከራ እኮ አላመመውም፣ ከብቱም አላመመውም፣ ሚስቶች ልጆቹም አላመመው። ኢዮብ ያመመው ማን ነው? እነ ቤልዳዶር፣ እነ ሶፋር አይደለ እንዴ? ማን ነው ያኙ ደግሞ ሲነሱበት ነው መጡና እንደዚህ አሉት። ይሄ ሰው አሉት በስውር የሰራው ኃጢአት አለ። አሁን ብዙ እንደዚህ የተባላችሁ ሰዎች አላችሁ፣ ግን ለክብር ነው፣ ለክብር ነው። ታውቃለህ፣ እግዚአብሔር ዘመን ሲያመጣለት double double ነው የባረከው። እግዚአብሔር ዛሬ መልእክት አለኝ። Double፣ triple፣ በብዙ እጥፍ ይባርካቸዋል። ስለዛ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። ከዚህ ስትወጡ የሆነ ነገር አራግፋችሁ የሆነ ነገር ይዛችሁ ትወጣላችሁ።
አሜን።
ስለዛ አጠገብ ያለውን ገፋ አድርግና ከዚህ ሰዓት በኋላ በለው፣ የኔ ጉዳይ በለው፣ ትናንሽ ቦታ ላይ በለው፣
ከዚህ ሰዓት በኋላ የኔ ጉዳይ
ትናንሽ ቦታ ላይ አይቀርም።
አይቀርም። በቃ እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከእናንተ ጋር አለ። ነገሮችን በጊዜ ውብ አድርጎ ይሰራል። ይሳካላችኋል። ነገራችሁ ይቀየራል። እንዳቀረቀራችሁ አትቀሩም። እስራኤላውያን ጠዋት ሞታቸው ሲጠበቅ፣ ጠዋት ግን በዝብዘው ገቡ። ታውቃለህ፣ የጠላቶቻቸውን sniper ና ክላሽ፣ የጠላቶቻቸውን መትረየስ፣ የያዙትን ጦርና ጋሻ ፈረስ ሳይቀር ጎትተው ወደ ከተማቸው አስገቡ። ጠዋት ሲነሱ ጠላቶቻቸውን ሞተው ነው ያገኟቸው። እግዚአብሔር በዚህ ልክ ነው የሚባርካችሁ። በጌታ በኢየሱስም የእናንተ ልክ ውርደት ሳይሆን ክብር ነው የሚሆነው። እግዚአብሔር ከእናንተ ጋር አለ። አጠገብ ያለውን እጁን ያዘውና ነቅነቅ አድርገውና ለክብር ነው በለው። በደንብ ያዘውና እስኪሰማው ንገረው፣ ለክብር ነው በለው።
ለክብር ነው።
ያለቀስከው ለክብር ነው በለው።
ያለቀስከው ለክብር ነው።
ያዘንከው ለክብር ነው በለው።
ያዘንከው ለክብር ነው።
የተንከራተትከው ለክብር ነው በለው።
የተንከራተትከው ለክብር ነው።
እግዚአብሔር ዝም አላለህም በለው።
እግዚአብሔር ዝም አላለም።
አሁን ይነሳልሃል በለው።
አሁን ይነሳል።
ከዛሬ በኋላ በለው።
ከዛሬ በኋላ ጠላቶች ደግመህ አታያቸው።
ጠላቶችህን በለው ደግመህ አታያቸውም። አንድ ሰው ዘሎ አሜን ይበል፣ ይሁንለታል።
አሜን።